በኦክላ ዩታ ቤተሰቡ ለክረምት ልዩ ቤት አለው። በተለይ ለገና በዓልን ለማሳለፍ የሚቀር ሰው የለም። የቤቱ ባለቤት ቴዲ ባለትዳርና የሁለት ልጆች አባት ሲሆን በዓሉን አብረውት ለማሳለፍ እናቱና የወንድሙ ልጅ ይገኛሉ። ቦታው በወፎች ዝማሬ የተሞላ ወንዝ ያለው ቦታ ነው። የበረዶው ንፋስ ልዩ ነው። የበረዶ መንሸራተቻም አለው። በዚህ በገና ወቅት ደግሞ የገና ዛፎቹ በመብራት ማሸብረቃቸውን ተከትሎ ልዩ ውበት ያለው ቦታ ነው። ቤተሰቡ ወደ ቦታው ሲደርስ ግን የገጠመው ያልጠበቀው ነበር። የዛሬ የወንጀል ታሪካችን ቅኝት ቆይታ ይሆናል። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነው። ወቅቱ ታህሳስ 10 1990 ነው። ቤተሰቡ ለገና የሚያስፈልገውን ሸመታ አድርጎ ወደ ክረምት ቤቱ ደርሷል። አባትና እናት ቀድሞ የገና ዛፎችን አስውበውና ስጦታዎችን በዛፉ ስር ደርድረው ተመልሰው ነበር። ዛሬ ወደ ቤቱ ቀድመው የደረሱት ሊን፣ እናቷና አያቷ ናቸው። ሊን በጣም በርዷት ስለነበር ወደ እሳት ማንደጃው ሮጠች። የተቀሩት ሁለቱ ሴቶች ደግሞ ክፍሎችን መከፋፈት ጀመሩ። ሊን እሳቱን እየሞቀች ግራጫ ነገር የተመለከተች ስለመሰላት ቀና አለች። ከዚያም የአጎቷ ልጅ ቀድሞ መጥቶ እቤት እየጠበቃቸው እንደነበር ጠረጠረች። ከማቀዝቀዣው ጀርባ የመጣው ግራጫ የለበሰው ሰው ግን የአጎቷ ልጅ አይደለም። ይህ ሰው በእጁ ሽጉጥ ይዟል። ሊን ዘረፋ መሆኑ ገባት። እናቷ ደረጃውን ስትወጣ ሌላ መነጽር ያደረገ ቦርጫም ግንባሯ ላይ ሽጉጥ ደቀነ። እናት እባክህ የፈለግከውን ውሰድ፣ እኔና ልጄን ተው አለችው። ነገር ግን በተናገረችበት ቅጽበት የጥይት ድምፅ ተሰማ። ሊን እናቷ ከደረጃ ስትወርድ ቆማ እያየች ነበር። ሊን በድንጋጤ ውስጥ ሆና አባቷና እህቷ መድረሳቸውን የመኪና ሞተር ድምፅ ሰምታ አወቀች። ሰውነቷ ሲንቀጠቀጥ አጠገቧ ላለው ሰው ራሱ ይሰማው ነበር። የተደገሰውን ያላወቁት አያት መጸዳጃ ቤት እንደተቀመጡ ተተኮሰባቸው። ከውጭ አባትና ልጅ ከመኪና ወረዱ። ሴቶቹ ላይ የተኮሰው ሰው ከኋላቸው ደርሶ ተንቀሳቀሱ ወደ ውስጥ አለ። አባት ገና በሩ ላይ ሲደርስ የልጁን አይኖች ብቻ በማየት የተፈጠረ ነገር እንዳለ ገባው። አባት የያዘውን ሁሉ እንዲሰጥ ጠየቀ። ኪሱን ገልብጦ ያለውን ነገር በሙሉ ከመሬት አራገፈ። ግራጫ የለበሰው ሰው አባትየው ላይ ሽጉጥ የደቀነውን ሰው እንዲተኩስ አዘዘው። ተኮሰ፣ ግን የባዶ ጥይት ድምፅ ነው። ለሁለተኛ ጊዜ ተኮሰ፣ አሁንም እንደዚያው ነው። ለሶስተኛ ጊዜ ሲተኩስ ግን አባት ከልጆቹ ፊት ተዘረረ። ዘራፊዎቹ ቤት ውስጥ ቀድመው ገብተው ከ3 ቀን በፊት ባልና ሚስቱ መጥተው ከፍሪጅ ያስቀመጧቸውን ነገሮች በልተው ቤቱ ተዝረክርኳል። የተቃጠለም ነገር አለ። ሴቶቹን ካሰሯቸው በኋላ ቤቱ ውስጥ ጋዝ ማርከፍከፍ ጀመሩ። ከዚያም እሳት አያይዘው ሴቶቹን በመኪና ጭነው ጉዞ ጀመሩ። መኪናውን ሊና እንድታሽከረክር ታዘዘች። የአጎታቸው ልጅ ከፊቱ የሚመጣው መኪና ውስጥ ዘመዶቹን ሲያይ ወዴት እየሄዱ እንደሆነ አልገባውም። እሱም ከመጣ እንደሚሞት ያወቁት የወንድሙ ልጆች እሱን ከሞት ለመታደግ ምንም እንዳልተፈጠረ አለፉ። ራንዲ በዓል ለማክበር ወደ ዘመዶቹ ቤት ሲጠጋ አንድ ደረቱን ደግፎ የሚሮጥ ሰው አጠገብ ደረሰ። አጎቱ ነው። ምን እንደሆነ ጠየቀው። ባለቤቴና አያትህ ተገድለዋል፣ ልጆቼ ታግተዋል አለው። ራንዲ ወደ 911 ደወለ። የ911ን ጥሪ የተቀበለችው ሰራተኛ አካባቢው ላይ አባሎቻችን አሉ፣ አሁን ይደርሱላችኋል አለች። ራንዲ ሴቶቹን የያዘችውን መኪና እየተከተለ ለፖሊስ አቅጣጫ እየሰጠ ቢሆንም በድንገት ግን የስልኩ ባትሪ ሞተ። ከዚያም ወደ ነዳጅ ማደያ ገብቶ ስልክ በመጠየቅ ፖሊስ ሄሊኮፕተር እንዲጠቀም ለመነ። እነ ሊን ያሉበትን መኪና አንዲት መኪና አልፋቸው ከሄደች በኋላ ዞራ ከኋላ መከተል ጀመረች። ይህን አጋቾቹ ተደናገጡ። መኪናቸውን በፍጥነት እያሽከረከሯት ነበር። ቁልቁለቱን ስትጀምር ፍጥነቷን መቆጣጠር አልቻለች። መሪዋን ለመጠምዘዝ በተደረገው ሙከራ ወደ ጎን ወደቀች። ከዚያም በርቀት ብዙ ሰዎች ሽጉጥ ደቅነው ቆመው ነበር። አጋቾቹ መተኮስ ጀመሩ። የፖሊስ ኃይል በረታ። ከዚያም አጋቾቹ ተንበርክከው እጃቸውን ሰጡ። ከወንድሙ ልጅ ጋር በመሆን ደሙ እየፈሰሰ አባት ልጆቹን ሲከተል ውሎ እሱም በአምቡላንስ ወደ ሆስፒታል ተወሰደ። አባት ከተቀጣጠለው እሳት ወጥቶ በረዶ ላይ በመንከባለል ከዚያም ራሱን አትርፎ ልጆቹን ደሙን እያዘራ እየሮጠ በመፈለግ የዋለ ሰው ነው። የክፍለ ዘመኑ ጀግና አባት። ፖሊስ ወንጀሉ የተፈጸመበት ሲደርስ ከቃጠሎ ቦታ ሽታ እየወጣ ነበር። ወደ ጋራጅ ሲገቡ 18 ኢንች አካባቢ የደም ኩሬ ያገኙ። በእርግጠኝነት የአባት ነው። ምክንያቱም ከቤት ከወጣ በኋላ መኪና ፍለጋ ጋራዥ ገብቷል።
ግድግዳዎቹ በአጋቾቹ ደም በነካው የጣት አሻራ ተጨማልቋል። ፖሊስ እንደገለጸው ቤቱ ትንሽ የጦርነት ቀጠና ነበር የሚመስለው። የቤቱ የ security ካሜራ ለገና ዝግጅት የሚያዘጋጁ ቤተሰቦችን ሳይሆን ገና ዛፍ ስር ያለውን ስጦታ እየከፈቱ በሚደበሩና የቤተሰቡን አስቤዛ በሚያሻምዱ ሁለት ጎረምሶች ምስል ተሞልቷል። የሁለቱ ሴቶች አስክሬን ከቤት ወጥቶ የቀብር ስነስርዓታቸው ተፈጸመ። አጋቾቹ ጎረምሶች እድሜያቸው በ20ዎቹ አጋማሽ ነው። ቮን ቴይለር የተባለው አንደኛው ወጣት ከዚህ በፊት በስርቆት ወንጀል ተከሶ ቅጣቱን ጨርሶ የወጣ ሲሆን ኤድዋርድ ዲል ግን ምንም አይነት የወንጀል ታሪክ የለውም ነበር። አቃቤ ሕጉ ክሱን ያነበቡት በፍጥነት በማሽከርከር፣ በግድያ፣ በእሳት ቃጠሎና በእገታ በማለት ነው። ቴይለር ምንም አይነት ጸጸት አይነበብበትም ነበር። በክርክሩ ወቅት የኤድዋርድ ጠበቃ ሰው የገደለው ቴይለር ነው፣ ደንበኛዬ ምንም አይነት ጥይት እንዳልተኮሰ መታወስ አለበታል። ከሁለቱ ሴት ልጆች ምስክርነት በኋላ ከቦታው የነበረ አንድ ሰው ለምስክርነት ወደ ችሎት ገባ። ይህ ሰው ባለቤቱን የተነጠቀው ልጆቹን ከታገቱበት ለማስለቀቅ እስከ መጨረሻው የለፋው ቴድ ነው። ቴይለር ቴድን ሲያየው አቀረቀረ። በመጨረሻም ዳኛው በሁለተኛ ደረጃ ግድያ የእድሜ ልክ እስራትን ወሰኑ። በጣም የሚገርመው ግን የሊን ነገር ነበር። ሊን የእናቷን ግድያ እንዲሁም አባቷ ላይ ሲተኮስ በማየቷ በአእምሮ ህመም ስትሰቃይ ቆይታለች። ወንጀሉ ከተፈጸመ ከ10 ዓመት በኋላ ከእስር ቤት ደብዳቤ ደርሷታል። ከኤድዋርድ ዴሊ ነበር። ለደብዳቤው ምላሽ ለመስጠት ከራሷ ጋር 9 ዓመታትን ታግላለች። ደብዳቤውን ከ30 ጊዜ በላይ አንብበዋለች። ከዚያም ይቅርታውን ተቀበለች። በእርግጥ አለች ሊን፣ ኤድዋርድ ከእስር ቤት ውጪ የሚገባው ቦታ የለም። ለሱ እዚህኛው ዓለም ላይ ምንም አይነት መኖሪያ የለም። እኔ ግን ይቅርታ ስላረኩለት መኖር ችያለሁ በማለት ስለ ሁኔታው አስረዳች። አሁን ሊን በሽታዋን አክማ ከልጅነት ጓደኛዋ ተጋብታ ሶስት ልጆችን ወልዳለች። የዛሬውን አበቃው። ሰላም ቆዩ።